ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። እንደምታዩት እዚህ ጋር ጮርናቄ ልሰራ ነው ማለት ነው። የጮርንቅሽ እንዳትሉ በጣም አሪፍ ነው። በሀገራችን የሀገራችንን ያስታውሰናል ማለት ነው። በጣም አሪፍ ነው ብዬ ያሰብኩትን አጠር መጠን ያለች ነገር ልሰራ ዝግጁ ሁኜ መጥቻለሁ ማለት ነው። እስኪ እንየው ማለት ነው። በጣም አሪፍ ነው። ግን በነገራችን ላይ ወደ አሰራሩ እንገባና ደግሞ ሰራ ሰራ አድርገን እናየዋለን። በጣም አሪፍ ነው። የምሬ ነው የምላቸው። እኔ በጣም ነው የተመቸኝና እንዲሁም ለቁርስ ለመቅሰስ የሚሆን ነገር ነው ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ ወደ ቤታችን እንድትገቡ እንጋብዛችኋለሁ። ወደ አሰራሩ እንግባ ማለት ነው። እዚህ ጋር እንደምታዩት የሚያስፈልጉኝን ግብአቶች አዘጋጅቻለሁ ማለት ነው። ዱቄት፣ እንዲሁም ሀባ ሰውዳ፣ ጥቁር አዝሙድ እዚህ ጋር ዱቄት አዘጋጅቻለሁ። በነገራችን ላይ ሁለተኛው ዱቄት ነው ማለት ነው። እዚህ ጋር ደግሞ ጥቁር አዝሙድ አለኝ ማለት ነው። እዚህ ጋር ዘይት አዘጋጅቻለሁ። እዚህ ጋር ደረቅ እርሾ፣ እዚህ ጋር ደግሞ ስኳር አለኝ ማለት ነው። ጨውም አለኝ እላቸዋለሁኝ። ወደ አሰራሩ እንግባ። እዚህ ጋር ንጹህ ሳህን አለኝ። እንደዚህ ዱቄቴን ዘር ጨመርኩ ማለት ነው። ከዛ ያዘጋጀኋቸው ግብአቶች እጨምራለሁ ማለት ነው። የሚያስፈልጉኝን ነገሮች ማለት ነው። ደረቅ እርሾ ጨመርኩ ማለት ነው። እናንተ የተመቻችሁን አድርጋችሁ መስራት ትችላላችሁ። እዚህ ጋር ጥቁር አዝሙድ ጨመርኩኝ ማለት ነው። ቀጥዬ ደግሞ ስኳር ጨመርኩ። በነገራችን ላይ ያንን ሁሉ ስኳር አልጨመርኩም፣ ቀንሼ ነው የጨመርኩት። እኔ ልኬን ስለማቅ ማለት ነው። በመጠናችሁ አድርጋችሁ መጨመር ትችላላችሁ ማለት ነው። ከዛ ቀጥዬ ደግሞ ጨው ጨመርኩ። ጨው ትንሽ እየተጠቀም ያለው ማለት ነው። ጨው አንድ ማንኪያ የጨመርኩት ማለት ነው። ቀጥዬ ዘይት ጨመርኩ ማለት ነው። እኔ የተመቸኝም በእነዚህ ግብአቶች ነው የሰራሁት። ከዛ አዋህደዋለሁ እንደዚህ ውሃ ሳልጨምር በደረቁ እንደዚህ አዋህደዋለሁ ማለት ነው። ምክንያቱም ከፈለጋችሁ እናንተ እንቁላል እንዲሁም ወተት ምናምን መጠቀም ትችላላችሁ። እኔ ስላልፈለግኩ ነው ያልተጠቀምኩት ማለት ነው። በነገራችን ላይ ዱቄቱ ሁለተኛውን ዱቄት ነው የተጠቀምኩት እነሱ እንዲበሉ ብዬ ማለት ነው። እነሱ በብዛት ስኳር ስላለባቸው ስኳርም አላበዛሁም፣ ሁሉንም ነገር አላበዛሁም። ለስለስ አድርጌ ብቻ ግን በጥቁሩ ነው የታዘዝኩት። በጥቁሩ ከዚህም በፊት ሰርቼ ስለበሉ በጥቁሩ ነበረ እየሰራሁላቸው ያለሁት ማለት ነው እላችኋለሁ። በጥቁሩ ዱቄት ነው እየሰራ ያለሁት። እንደዚህ ውሃ ጨመር እያደረኩኝ እንደዚህ አዋህደዋለሁ። በነገራችን ላይ ካሜራ ይዛችሁ ስልክ ይዛችሁ እንደዚህ እየቀረጻችሁ ከሆነ በጣም ከባድ ነው። እንደምታዩት እንደዚህ አቦካሁት ማለት ነው። በጣም እሽት አድርጌ በእጄ እጅን ታጥቤ አቦካሁ ማለት ነው። ምክንያቱም እጄ አልቻለም ደከምኩኝ ማለት ነው። እንደዛ እያማሰልኩ በደንብ መቦካት አለበት። በነገራችን ላይ ትንሽ ቁጭ አድርጉት ማለት ነው። ኩፍ እስከሚል በጣም ኩፍ እንዲል አይጠበቅም። ደቂቃ በቃ አንድ ደቂቃ ምናምን ነው ያስቀመጥኩት። ይሄንን ሆኖ እንደዚህ ሆኖ ጠብቆኛል ማለት ነው። ከዛ መዳመጫዬን አዘጋጅቻለሁ እዚህ ጋር እዳምጠዋለሁ ማለት ነው። እንደምታዩት በጣም አሪፍ ነው። አሪፍ አሪጌ ነው ያቦካሁት። በጣም ማሸት ነው እሹት ማለት ነው። ከዛ እንደዚህ እዳምጣለሁ ማለት ነው። በጣም ስልክ ይዛችሁ እንደዚህ መስራት ደግሞ በጣም ከባድ ነው guys ማለት ነው። ብቻ ቀንጨብ እያደረኩኝ አሳይቻችኋለሁ። እንደዚህ ከዳመጥኩት በኋላ በነገራችን ላይ ደግሞ ስትዳምጡ በጣም እንትን እንዳትሉት እንደዚህ እንዳታሳሱት ማለት ነው። ከሳሳ ውስጡ ቀፎ ይሆናል ማለት ነው። በጣም አሪፍ ነው ሲበላ ምናምን ነገር የምሬ ነው የምላችሁ። ኢትዮጵያ ላይ ታውቃላችሁ በጣም ነው የሚወደደው። እዚህ ጋር ደግሞ እንደዚህ የዳመጥኩትን እንደዚህ ጥቅልል አደረኩት ማለት ነው። ምክንያቱም ለመቁረጥ እንዲመቼ ማለት ነው። አልተመቸኝም ነበር በነገራችን ላይ ቪዲዮ እየሰራሁ እንደገና ደግሞ እንደዚህ በአንድ እጄ እየሰራሁ ይከብድ ነበረ። ያው አስተካክያለሁ ማለት ነው። ካሜራዬን ዘግቼ እንደዚህ ቆራርጠዋለሁ በምፈልገው መጠን እንደዚህ ቆራርጹት ማለት ነው። ከተመቻችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። ይሄን ይመስላል። እንደዚህ ቆራርጬ ደግሞ አሳያችኋለሁ። ወይም በጣም አሪፍ ነው። እኔ በስኪን ነው የቆራረጡት። በነገራችን ላይ ምንም አልተመቸኝም። እንደዚህ ከፈት ከፈት አድርጉለት ማለት ነው። እንደዚህ ቆረጥ ቆረጥ አድርጉለት guys ማለት ነው። ምክንያቱም እዛ እንትን ስትሉ በጣም አሪፍ ነው ማለት ነው። እንደዚህ ከፈት ከፈት ማድረግ ብስኩቱን በስኪን እንደዚች እንደዚች ካደረጋችኋል አሪፍ ሆኖ ይወጣል፣ ቅርጽ ይዞ ይወጣል። በዛ ላይ ደግሞ እንደዚህ ጨርሻለሁ ቆራርጬ ማለት ነው። አሁን የሚቀረኝ ወደ ዘይቱ ጋር እንሄዳለን ማለት ነው። ዘይት እንጥድና ዘይታችንን ጥደን ደግሞ ከዛ እንጠብሳለን። አጠባበሳችንንም እያሳየናቸው እንገኛለን ማለት ነው። Like፣ share፣ subscribe አድርጉ ዙዙቲ ማለት ነው። ከወደዳችሁት እንግዲህ ሀሳብ አስተያየትም እየሰጣችሁን እንቀበላለን ማለት ነው። እናንተም ለምታበረታቱኝ በጣም ነው የማመሰግነው። እዚህ ጋር ዘይት መጥበሻ ጥጄ ነበረ። ጋለ መጥበሻ ላይ ዘይት ጨመርኩ። እንደምታዩት ዘይቴ በጣም እንትን ብሏል፣ ግሏል ማለት ነው። በነገራችን ላይ ዘይት ሲግል እንትን አትበሉ፣ በጣም እስከሚግል ድረስ አትጠብቁት ማለት ለብ ካለ በቂ ነው። ከዛ በኋላ እሳታችሁን ትንሽ ቀነስ አድርጋችሁ እንትን ማለት አሁን ይህንን ስታዩት የበሰለ ይመስላል፣ ወይም ደግሞ እንደዚህ ስጨምሩት ቀይ ነው የሚሆነው ወዲያው ማለት ነው ስንጨምረው እሱ አልበሰለም። ይኸው አሁን ስገለብጠው ተመልከቱ፣ ቀይ ነው። አሁን እንደዚህ እየገለበጥኩት እንትን ስል ቀይ ነው ማለት ነው፣ ግን አልበሰለም guys ማለት ነው። እንደዚህ ስገለብጥ አልበሰለም። አያችሁ፣ እንደዚህ ቶሎ ቀይ ይሆናል ዘይቱ ሲግል። ግን እናንተ ምንድነው ማድረግ ያለባችሁ? ዘይቱን አንዴ ሞቅ ካደረጋችሁት በቂ ነው። ለስለስ ያለ እሳት ላይ ቁጭ ማድረግ ነው ማለት ነው ዘይቱን። ከዛ ቀንሳችሁ power ኡን ቀንሳችሁለት ከዛ መጥበስ እንደዚህ ማለት ነው። በጣም አሪፍ ነው ወላሂ ሞክሩት ሰርታችሁ። ያው ብዙዎቻችሁ ታውቁታላችሁ፣ ኢትዮጵያ ላይ ምናምን ካላችሁ ታውቁታላችሁ ማለት ነው። እንደዚህ እያደረጋችሁ ቀስ እያደረጋችሁ አብስሉት ማለት ነው። ረጋ ብላችሁ በተረጋጋ መንገድ መንፈስ ነው መንገድ እንደዛ እያደረጋችሁ ስሩ ማለት ነው። እንደዚህ ይሄ የበሰለ ይመስለናል። በነገራችን ላይ ብዙ ጊዜ እንደዚህ የበሰለ ነው የሚመስለን ማለት ነው። እንትን ብለን ቀልቶ ምናምን ስናየው ላ አልበሰለም ማለት ነው። ውስጡ ሊጥ ነው ማለት ነው። ከላይ ብቻ እንደዚህ ቀይ ይሆናል እንጂ ውስጡ ግን ሊጥ ነው ማለት ነው። እናንተ የሚጠበቅባችሁ ምንድን ነው? ቀስ እያላችሁ እሳቱን ቀንሳችሁ ቀስ ረጋ እያላችሁ ማብሰል ነው። በቃ ረጋ ብላችሁ እንደዚህ ግን ወልጣ ቀኝ እንዳይሆንባችሁ በሹካ እንደዚህ እንትን ማለት አለባችሁ። ገልበጥ ገልበጥ አድርጉት ማለት ነው። በሹካ ትንሽ ገልበጥ ገልበጥ እያደረጋችሁ ማለት ነው። እንደዚህ እያደረጋችሁ መስራት ትችላላችሁ ማለት ነው። እኔ የተመቸኝን ነገር ነው እየሰራ የማሳያችሁ ማለት ነው። በጣም እኔ እወዳለሁ እንደዚህ አይነት ብስኩት። አንቺ ብስኩት ራስ እንዳትሉ እና በጣም አሪፍ ነው። በዛ ላይ በሀገራችን ላይ በጣም ተወዳጅ ነው ታውቃላችሁ ማለት ነው። ስለዚህ ለእናንተ ይጠቅማል፣ ለእናንተ ይሆናችኋል ብዬ ያሰብኩት ነው ማለት ነው። እናንተ ከወደዳችሁት like፣ share፣ subscribe እያደረጋችሁ ተቀላቀሉ ቤታችንን ማለት ነው። በጣም አሪፍ ነው። የምሬ ነው የምላችሁ፣ በጣም አሪፍ ነው ማለት ነው። ሰርታችሁ ሞክሩት ቤታችሁ፣ በጣም አሪፍ ነው። እንደዚህ ቀልቶ ስታዩት የበሰለ ወይም ደግሞ እንትን ያለ ነው የሚመስለን የደረሰ ቶሎ፣ ግን አይደለም፣ አልበሰለም። ምክንያቱም ይሄ እንትን ይላል ማለት ነው። ውስጡ ስትከፍቱት ውስጡን አልበሰለም። ውስጡ ሊጥ ይሆንና ከላይ ያለው ደግሞ የበሰለ ይመስለናል፣ ግን ውስጡን ስንከፍተው ሊጥ ነው ማለት ነው። ስለዚህ ቀስ ብለን ካበሰልነው፣ ረጋ ብለን ካበሰልነው ይደርሳል ማለት ነው። Guys፣ ረጋ ብላችሁ እንደዚህ ልክ እንደኔ ቀስ እያላችሁ ማብሰል ትችላላችሁ ማለት ነው። እናንተ ከተመቻችሁ like፣ share እያደረጋችሁ ሞክሩት ቤታችሁ እየሰራችሁ ማለት ነው። ረጋ ብላችሁ ማብሰል ግድ ነው፣ ግድ ነው ማለት ነው guys። ተረጋግተን ማብሰል ግድ ይለናል። ከወደዳችሁት like፣ share እያደረጋችሁ ማለት ነው። እና ይሄን ይመስላል የዛሬ የሰራሁላችሁ ቪዲዮ ማለት ነው እላችኋለሁ። በጣም አሪፍ ነው የምር፣ ብዙዎቻችሁ ታውቁታላችሁ። ኢትዮጵያ ላይ በጣም ተመራጭ ምግብ እንደሆነ ሁላችንም እናውቃለን ማለት ነው። ስለዚህ እናንተም ደግሞ እየሰራችሁ ሞክሩት ቤታችሁ ማለት ነው። በቤታችሁ እየሰራችሁ ሞክሩት እላችኋለሁ ውድ family ዎች ማለት ነው። በጣም አሪፍ ነው። እኔ በጣም ነው የተመቸኝ፣ ወላሂ ነው የምላችሁ። በጣም ተመችቶኝ ነው የሰራሁት። በዛ ላይ ደግሞ ስንበላው ደግሞ በጣም የምር በልታችሁ አትጠግቡም ማለት ነው፣ ይጣፍጣል እላችኋለሁኝ። እና share፣ like፣ subscribe እያደረጋችሁ እንደዚህ ቀስ እያደረጋችሁ ረጋ እያላችሁ ማብሰል ነው ግድ የሚጠበቅባችሁ። ረጋ ብላችሁ ማብሰል በቃ እየተረጋጋችሁ እችን ማብሰል ረጋ በሰል በቃ እንደዚህ ገልበጥ ገልበጥ እያደረጋችሁ እንደዚህ ሲቀላ የበሰለ ነው የሚመስለን፣ ግን አልበሰለም። ምክንያቱም ከውስጥ እንትን ይላል ማለት ነው። ከውስጥ ያለው አይበስልም ማለት ነው። ከላይ እንደዚህ ቀይ የሆንና ውስጡ ግን ሊጥ ነው። ውስጡ ሊጥ ነው የሚሆነው ማለት ነው። እናንተ ቀስ እያላችሁ ትንሽ ለመጥበስ አንድ 10 ደቂቃ ግን ይፈጅባችኋል። ሌላ ምንም ማለት አይደለም። 10 ደቂቃ ማለት ቀላል ነች ማለት ነው። 10 ደቂቃ በጣም ቅልል ያለች ነው። ስለዚህ 10 ደቂቃ ጠብቃችሁ ማብሰል ትችላላችሁ ማለት ነው። ውድ ቤተሰቦቼ በጣም አሪፍ ነው ማለት ነው። እኔ በጣም የተመቸኝን ነው እያሳየኋችሁ ያለሁት። እናንተም እንደኔ ከተመቻችሁ መስራት ትችላላችሁ ማለት ነው። ትንሽ ማብሰል ላይ እንደዚህ ግድ ይለናል ማለት ነው። ሊጥ በልተን ደግሞ ሆዳችን እንዳንታመም ማለት ነው። እናንተ ከተመቻችሁ like፣ share እንዲሁም subscribe እያደረጋችሁ ሀሳብ አስተያየታችሁን እየጻፋችሁልን ውድ ቤተሰቦቻችን፣ ይሄ የኛ እንግዲህ እንደዚህ በጣም ተመችቷቸው ነው ራሱ መዳሙ የበላችሁ ማለት ነው። በጣም አሪፍ ነው እያሉ ነው የበሉት። ለእናንተም ደግሞ በጣም አሪፍ ነው ብዬ አስባለሁ። ብዙዎቻችሁ ታውቁታላችሁ። ከተመቻችሁ like፣ share፣ subscribe አድርጉኝ። ሀሳብ አስተያየት ካለ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ውድ family እላችኋለሁኝ። እና ይህን ይመስላል። እንደዚህ ቀስ እያልን እናበስለዋለን ማለት ነው። በጣም አሪፍ ነው፣ ወላሂ ነው የምላችሁ። በጣም አሪፍ፣ በጣም ነው የተመቸኝ ማለት ነው። በጣም እና ቀስ እያላችሁ እናንተ ይችን ረጋ ብላችሁ ማብሰል፣ ተረጋግታችሁ ማብሰል ማለት ነው። ምንም የሚያቻኩለን ነገር ምናምን የለም። አንድ 10 ደቂቃ ጠብቁት። ስለዚህ ረጋ እያላችሁ 10 ደቂቃ እየጠበቃችሁ አብስሉት እላችኋለሁ። እና በጣም አሪፍ ነው ለመቅሰስ እንዲሁም ደግሞ ለቁርስ በጣም አሪፍ አሪፍ ነው እላችኋለሁ። እናንተ የሚጠበቅባችሁ እኔን ለማበረታታት like፣ share እያደረጋችሁ አበረታቱኝ እላችኋለሁኝ። ይህን ይመስላል ማለት ነው። ቀስ እያደረግኩ እንግዲህ እዚህ ደርሻለሁ፣ እያበሰልኩት ነው ውድ family ማለት ነው። ይህንን በመሰለ እንትን እየሰራን ነው እላችኋለሁ። እናንተም ደግሞ ከተመቻችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። ይህን ይመስላል እንግዲህ አወጣ ነው ደረሰ ማለት ነው። እዚህ ጋር እንደምታዩት እያወጣሁት ነው ማለት ነው። ደረሰ፣ ይበቃዋል። በደንብ አበሰልኩት ማለት ነው። ይበቃዋል። ምክንያቱም ከላይ እንደዚህ ቀልቶ ስታዩት የበሰለ ይመስለንና እንቸኩላለን፣ ግን አልበሰለም። ቀይ መሆን ሆነ ማለት በሰለ ማለት አይደለም። እናንተ ረጋ ብላችሁ ማብሰል ትችላላችሁ። ልክ እንደኔ እንዳበሰልኩት እንደዚህ እያደረጋችሁ ከታች እኔ ሳህኑ ላይ ክሊኒክስ አድርጌበታለሁ። ትንሽ ዘይት ካለው ምናልባት እንትን እንድል ብዬ ማለት ነው። በዛ ላይ ከሽ ከሽ ሲል ደግሞ በጣም ነው የሚጣፍጠው። የምር ነው የምላችሁ በጣም ይጣፍጣል እላችኋለሁኝ። ከተመቻችሁ like፣ share እያደረጋችሁኝ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ ይህን ይመስላል ማለት ነው የዛሬው ቪዲዮ በጣም አሪፍ ነው ማለት ነው። በጣም ወደውት እነሱ ራሱ በጣም በሉት፣ እኔም እንደዛው ማለት ነው ተመችቶኛል። ይህን ይመስላል ማለት ነው። ጨረስን። ከዛ ሻይ እናፈላለን ደግሞ ማለት ነው። ለዚህ ማባያ መክሰስ ነው ማለት ነው የሰራነው እና ሻይ እሰራለሁ ማለት ነው። ለዚህ ማለት በሻይ ጋር በጣም ይጣፍጣል ማለት ነው። እንደምታዩት በጣም አሪፍ ነው። እዚህ ጋር ለእነሱ coffee ነው የሰራሁት፣ ለልጆቹ coffee ይፈልጉ ነበረ። በወተት coffee ሰራሁላቸው ማለት ነው። ከዛ እኔ ነኝ የቀረሁት ደግሞ፣ እኛ ደግሞ ሻይ እንፈልጋለን። ለእነሱ coffee ነው እንደዚህ የሰራሁላቸው ማለት ነው። እዚህ ጋር ሻይ ሰራሁ ማለት ነው። በናዕና ሻይ በናዕና ነው የሰራሁት። ናዕና ይሄውና እዚህ ለራሴ ቀዳው ማለት ነው። እነሱም አሉ፣ ያው ቪዲዮ እየቀረጽኩ ስለሆነ ብዬ እዚህ ጋር ናዕና እኔ በጣም እወዳለሁ። በነገራችን ላይ በጣም ወደው ናዕና እወዳለሁ። እንደምታዩት በቃ ጨርሻለሁ። Like፣ share፣ subscribe አድርጉኝ። ይህን ይመስላል ማለት ነው የዛሬው ቪዲዮ። ከወደዳችሁት like፣ share፣ subscribe እያደረጋችሁ ዙዙቲን ተቀላቀሏት። ናዕና ደግሞ በጣም አሪፍ ነው፣ ተወዳጅ ነው ማለት ነው። እኔ በጣም እወዳለሁ ናዕና በሻይ ሁልጊዜ ቀለቤ ነው ልበላችሁ። እና የጦጢት ሙያ ይሄን ይመስላል guys። ሞልቃቃ ሰው ሙያ አለ ወይ? Oh my God፣ እንዴት የለውም guys። አፌ እንጂ የሚሞላቀቀው ሙያ ይሞላቀቃል እንዴ? ጉድ እኮ ነው ትያለሽ። እና Share፣ like፣ subscribe እያደረጋችሁ ተቀላቀሉን። ደህና ዋሉልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዙ ትርፍርፍ ይበልልኝ። Bye bye family።